ብዙ ሰው ቀርቧል። ሪም ቀርባለች። ውሽዬ ፋሲካ ቀርባለች። አሁን ደግሞ ቤታዮ። እሺ ቤታዬ፣ ወደ ጥያቄያችን እንሄዳለን። እንግዲህ በድጋሚ እንኳን መጣችሁ፣ tap tap አድርጉ። እሺ፣ በመጀመሪያ እንኳን ደህና መጣሽ። ቤታዬ በልጅነቷ ምን አይነት ልጅ ነበረች? እስኪ የልጅነት ጊዜሽ ምን አይነት ልጅ ነበረች?
እቺ ቤታ፣ አሁን የምታያት ቤታ ግን አሁን ካለው ግን ትንሽ ትንሽ ኃይለኛ ነበርኩኝ። ኃይለኛ በቃ በጣም ኃይለኛ እብድ፣ አልቃሻ፣ አለቅስ ነበር። አልቃሻ፣ በጣም አልቃሻ ነበርኩኝ ማለት ነው።
ስትጣይ ነው ወይስ ቤት ከሰው ጋር ስትጣይ አልቃሻ ነሽ ወይስ ቤት ውስጥ ሲቆጡሽ ስትመቺ ምናምን?
እንዲህ አለቅሳለሁ። የማስታውሰው ማለት ነው። ቆይቷል ቆይቷል፣ አያቴ ከመሞቷ በፊት ቆይቷል። የሆነ አንደኛ ግቢ ሰውዬ ተከራይቶ ማለት ነው፣ የሆነ ተከራይ ነበር። 6 ሰዓት 6 ሰዓት 6 ሰዓት ሁሌ ከምሳ ሲመጣ ጮኻለሁ፣ በቃ አለቅሳለሁ። እዛ ሰውዬው ማለት ነው ግቢውን በጣም እናንተን በጣም አከብራለሁ፣ በጣም እወዳለሁ። ግን ከስራ መጥቼ አረፌ ምሳ ሰዓት ላይ መተኛት አልችልም ብሎ ክርስቶስን ቤቱን የተከራየውን ቤት ለቆ ይወጣል። ከአያቴ ግቢ ድሮ ነው የምልሽ ማለት እና በጣም ነው ማለቅሰው ላይ አለቅሳለሁ። ኃይለኛ ነው በቃ ኃይለኛ ግትር እንደዚህ አሁን እንደምታይ ነው። ተለወጠ ነገር።
በአንቺ ጩኸት ምክንያት ተከራይ ሁላ እስከ መውጣት አድርሶ።
ይህን የማያውቅ የለም። ቤተሰቦች ሁሉ ታሪኩን ያውቃሉ። እና አዎ በቃ አልፈልግም ብሎ 6 ሰዓት ማረፍ አቃተኝ ብሎ ወጥቷል።
አሁን አይደል? እሺ፣ ወደ ሌላኛው ጥያቄ አልፋለሁ። ቤታዬ ከቲክቶክ በፊት በሌላ application፣ በሌላ እንትን ላይ app ላይ ታዋቂ ነበረች?
እንዳሁኑ አልነበርኩም ለመናገር እንዳሁኑ አልነበርኩም፣ ግን IG ላይ ሰዎች ያውቁኛል፣ ኢንስታግራም ላይ ብዙ ሰዎች ያውቁኛል። ሌላም ደግሞ ሌላ አለ ቢጎ የሚባል ላይ ያውቁኛል። ግን እንደዚህ አሁን እንደሚታወቀው ግን ብዙ አልታወቅም።
እንዳሁኑ ብዙ
እንዳሁኑ አልታወቅም። ግን እዛ ኢንስታግራም ላይ የነበሩ ሰዎች የድሮዎቹ ብታይቂያቸው ያውቁኛል። እንዳሁኑ ግን አልታወቅም።
እሺ፣ በምን አጋጣሚ ነው ቤታ ወደዚህ ቲክቶክ ዓለም፣ ወደዚህ ቲክቶክ የሚባል መንደር እንዴት መጣች? በምን አጋጣሚ ጀመርሽ ቲክቶክ?
አሁን ቢጎ ምልሽ app አለ ማለት ነው። እዛ ላይ እንትን እየተጫወትን ምናምን ልጁን አላስታውሰውም፣ ግን ያው ተሰብስበው ቲክቶክ ላይ lead ቲክቶክ ምናምን ይላሉ ማለት ነው። እዛ እንዴ ነው አልኩና download አደረኩት ማለት ነው። ከዚህ በፊት musical ነው የሆነ ብቻ እንደ ቲክቶክ አይነት ይሁን ቲክቶክ ብቻ ሌላ ስም ነበረው መሰለኝ። ታስታውሱ ከሆነ musical ነው ምናምን ብቻ እንደዛ ነበር። ከዛ እሱ app ነው እንዲሆነ ብዬ ስል አይደለም ቲክቶክ ነው ምናምን አሉኝ። ከዛ download አደረኩትኝ ሳይ ሰዎች ምናምን እየደነሱ ምናምን ሲ post አየሁ። እኔ ለምን አላደርግም ብዬ አንዱ ቪዲዮ ለቀኩ። Viral ወጣ ማለት ነው። Viral ሲወጣ ሳየው like ምናምን ብዙ ነበረ፣ comment ኡ ምናምን ያው የሚሳደብም ጥሩ ነው ይሰጣል እንጂ እንዲህ ብዙ ሰው ያየኛል እንዲህ ያልኩኝና ደገምኩ እያልኩ በዛው ቲክቶክ በቃ ገባው ቀረው። Musical ያ እንደዛ ነበር። በዛ ነው።
እሺ፣ የሁሉ followers ይኖረኛል፣ የሁሉ ተከታይ። በእርግጥ ብዙ account ተዘግቶብሻል ቤታዬ። ምን ያህል account ተዘጋ የማያካልም የስንተኛ account ሽ እንደሆነ ትነግሪናለሽ። እና ደግሞ የሁሉ followers ይኖረኛል ብለሽ አስበሽ ነበር ወይ ስትጀምሪ የሁሉ ተከታይ?
አውቃለሁ፣ እንደምፈምስ አውቃለሁ። Like የሆነ ብቻ እንደምፈምስ አውቃለሁ። ለምን በየ app ኡ ሲሄድ like እገናለሁ። በነገርም ይሁን በጥሩም በመልካም በመጥፎም like ፊት ለፊት የምታይ ሰው ነው። ለምን እንደሆነ አላውቅም። ከዚህ በፊትም House Party የሚባል app አለ። እዛ ላይ ያውቁኛል። IG ላይም እንዳልኩሽ ነው። Like በደንብ ያውቁኛል እና like የምፈምስ ይመስለኛል አውቃለሁ። ውስጤ ፈምሳለሁ። ግን እንደዚህ ግን እንዳሁኑ ገናለሁ ብዬ አላስብም። ቅድም እንዳልኩሽ ነው። እንደዚህ ገናለሁ ብዬ አላስብም። ግን famous እንደምሆን አውቃለሁ፣ እንደምታወቅ አውቃለሁ።
ምን ስንተኛ account ሽ ነው?
17።
17 account ተዘግቶብሽ ያሁን 17ኛው 16 ተዘግቶ።
16 ተዘግቶብኛል።
ግን እስካሁን ብዙ ሺህ follow ይኖረኝ ነበር። ከድሮ ጀምሮ ቢኖረኝ account ኤ ብዙ ይሆነኝ ነበረ። ይሄ 17ኛ account ኤ ነው የመጨረሻ፣ እስካሁን ቆይቶልኛል። ይህን በዚህ አጋጣሚ ይህንን account ደግሞ የሰጠችኝ በዚህ አጋጣሚ ህዊ ድሮንን ታውቂያታለሽ?
1 ሚሊዮን ይገባል። አዎ አውቃታለሁ።
አዎ፣ ምርር ብሎኝ በቃ ቲክቶክ በቃ ማቆም አለብኝ ምናምን ሰልችቶኝ ለእሷ ለምን እኔን አልሰጥሽም አለች። 12,000ውን ምናምን follow እያለው መሰለኝ የሰጠችኝ ይህንን account፣ በጣም ቆይቷል። በቃ ሰጠችኝ። እስካሁን ተዘግቶ አያውቅም። ባርካ ነው መሰለኝ የሰጠችኝ። ያው አለ።
በጣም ጸልያ ባርካበት ከልቧ ደስ ብሏል።
ከልቧ ደስ ብሏት ነው መሰለኝ የሰጠችኝ። ለዛ እስካሁን አለ።
ይሄማ ገና 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እያለ ይቀጥላል የ account ማ። እሺ ቤታዬ፣ ቲክቶክ ስትጀምሪ በዛ ሰዓት famous የሚባሉ ሰዎች ነበሩ ቲክቶክ ላይ?
አዎ ነበሩ።
በወቅቱ ነበሩ፣ ታስታውሻቸው?
አዎ ኧረ አስታውሳለሁ። ግን አሁን ብጠራልሽ ስማቸውን ላታውቂያቸው ትችያለሽ። ምክንያቱም ወጥተው የወጡ አሉ። ግን አንቺ የምታውቂያቸው ከሆኑ እነ ሳሪ፣ አሁን ሳሪን ከድሮ ጀምሮ ነው የማውቃት። መማር ንግስቷን ታውቂያታለሽ? ንግስቷ።
አዎ ያብ አውቃታለሁ።
ያብ እና ያብ ምናምን በነበሩ ሰዓት አውቃቸዋለሁ እነሱ። ይሄ ደግሞ የቸርቹ ልጅ ማን ነበር ስሙ? ወይኔ ስሙ ጠፋብኝ ነው።
የቸርቹ ልጅ?
የሆነ አንድ የቤተ ክርስቲያን ነገር ይለቃል ግን
ከነአን፣ ከነአን።
ከነአን፣ እነ ከነአን በነበሩ ሰዓት፣ ይሄ ደግሞ ዱባይ ያለው መቼ ዕለት አብሮኝ game የተጫወተው፣ ወይኔ ስማቸውን አልያዛች፣ ቀዩ ልጅ የምታውቁት ከሆነ እነሱ። ዮኒ ማኛ በቅርብ ነው የመጣው guys፣ ቲክቶክ ላይ በቅርብ ነው የመጣው። ከኛ በኋላ ነው የመጣው ዮኒ ማኛ። ሌሎቹ እነሱ ጃ ራስታው ካወቅሽ።
ጃ ራስታው በደንብ አዎ። እኔም የኔ የኮሮና ሰዓት ነው የጀመርኩት። አሁን የጠራሻቸው ሁሉ የገነኑ ነበሩ። እኔም ያኔ
በኮሮና በዛ ሰዓት፣ አሁንም አሉ፣ ግን በዛ ሰዓት በጣም የሚታወቁ ነበሩ።
ትክክል። አሁንም ያሉ አሉ still፣ ከቲክቶክም ደግሞ የጠፉም አሉ እንደዛ። አሁን ያ ጠፍታ ነበር፣ አሁን ተመልሳ ነው በቅርቡ። ረጅም ጊዜ አልነበረችም እንጂ ያኔ በጣም ታዋቂ ነበረች በጣም።
ቪዲዮ
እና ጃም እንዳልሽው በጣም ታዋቂ ነበረ በጊዜው።
የለም።
እሺ፣ አቋረጥኩሽ ማሪ?
No፣ አላቋረጥሽም።
እሺ፣ የመጀመሪያ ቪዲዮሽ
እንዳላብድ ብዬ ነው፣ ተረጋግቼ ነው መልስልሽ፣ እንዳላብድ ምናምን ብዬ እንደ ዛሬ እንኳን አፏን አዘጋም እንዴ እንዳይሉ ነው።
እሺ ቤታዬ፣ የመጀመሪያ ቪዲዮሽን ታስታውሻለሽ? Viral ሆኖ በጣም ከሰው ጋር ያግባባሽ ታስታውሻለሽ ቪዲዮሽን?
እንዲህ በደንብ አስታውሳለሁ፣ አልረሳውም። ያ ቪዲዮ አሁን ከየትም ሊያመጡት አይችሉም። ይኖራል ብዬ አላስብም። የመጀመሪያ ቪዲዮዬ ፌስቡክ ላይ ነበር የተለቀቀው። ከዛ የሆነ ልጅ ከፌስቡክ ላይ ጎትቶት እዚህ ይዞት መጣ ማለት ነው ቲክቶክ ላይ እና በጣም viral ወጥቶ ነበረ። ስለ ፈስ ነበር የሰራው። ስለ ፈስ ነበር የሰራሁት። ከዛ ሰው እንዳለ ተቀባበለው እሱንና የሆነ ሹሩባ ተሰርቼ፣ ይሄ ከፖለቲካ ውጭ ነው የምልሽ፣ ከፖለቲካ በሱም በፖለቲካው ማስታውሰው አለ፣ ግን አያስፈልግም እዚህ ጋር። ሹሩባ ነገር ተሰርቼ እንዴ ሰው እንዴት የድስት ቂጥ ይልሳል ምናምን ነገር በቃ እንደ ሀብታም ሆኜ የሰራሁት ሁለት ቪዲዮ በጣም viral። በዛ ሰዓት አሁን 40,000 ሰው ማየቱ በጣም ትልቅ ነገር ነበር። 2020 ላይ ነው የምልሽ ያ ቪዲዮ ማለት ነው። 40,000 ሰው ምናምን ሳየው በሰዓቱ በጣም ብዙ ነበር። ሁለቱ ቪዲዮ viral ወጥቶ ነበር ማስታወስ።
እሺ፣ ወደ ቀጣይ ጥያቄ አልፋለሁኝ። ብዙ አድናቂዎች በየሀገሩ አሉሽ። ለፍቅራቸው መገለጫ የትኛው ሀገር ቢጋብዙሽ ደስ ይልሻል? ደስ ብሎሽ ትሄጃለሽ?
ዱባይ።
حبيبي come to Dubai።
ዱባይ ማየት የምፈልገው ሀገር ቢኖር ዱባይ ነው። ዱባይን ባይ ደስ ይለኛል። ዱባይን ባይ ደስ ይለኛል። ጃማይካ ምናምን ብዙ ቦታ አሉ፣ ግን ዱባይ አበሻ ያለበት ዱባይን ባይ ደስ ይለኛል።
መስያ ደራ ትላለች ሳርዬ፣ እኔ እናት። እሺ፣ ከባህላዊ ምግብ ወይ ደግሞ ከባህላዊ መጠጥ የምትወጂው እንደው ብጋብዝሽ አንድ ቀን እድል እንደው አግኝቼ ቤታን የመጋበዝ እድሉ ቢሰጠኝ እንደው ብጋብዝሽ ደስ ብሎሽ የምትበይው ምግብ?
አንድ ብቻ ነው የምጠቅሰው ወይስ ሁለት?
ጠቃሽ፣ ኧረ ደርድሪ ሜኑ።
ድንች በስጋ፣ ጠላ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ይቅር በላቸው።
Tap tap አድርጉ፣ እሺ share አድርጉ።
እሺ ማሬ፣ በየመሀል እንግዲህ የልጆች እናት እሺ።
እንትን ምንድን ነው ድንች በስጋ እና ደረቅ ጥብስ እወዳለሁ እና ቦዘና።
ቦዘና ሽሮ ይመችሻል? ስጋ ጣልጣል ኖሮበት።
ስጋ ኖሮበት እሱና ድንች በጥሬው ከፈለግሽ በቅቅል በፈለግሽ ድንች ተሰጥቶ ይበላል እና ጥብስ በቃ።
Okay። መጠጥ እስከ ባህላዊ መጠጥ?
ምን አለ መጠጥ?
ጠላ፣ ጠጅ ምናምን። እኔ ጠላ በጣም ነው የምወደው።
ይሄ ምንድን ነበር የሚባለው? ማያሰክረው ግን የሚጠጣው አያሰክርሽም።
መውደድ ይባላል። መውደድ የሚሉታል፣ ኬኔቶም ይባላል።
አዎ፣ እሱ ደስ ይለኛል።
በቃ እሱን ነው የምጋብዝሽ።
ሶፊ፣ ሀረር ሶፊ በሚባል ይሸጥ የለ ሀረር ሶፊ ተብሎ እንደሱ።
ሀረር ሶፊ wow። ጀርመን ከመጣሽ ድንች በስጋና እሱን ነው መጋብዛት። በነገራችን ላይ እኔ በጣም ነው የምወደው ድንች በስጋ። መቤቴ ስማ ገረመኝ። የመጀመሪያ ስጠሪው ሰው ዶሮ ወጥ ምናምን ይላል። እሺ።
ዶሮ ምናምን።
እሺ እንጋብዝሻለን። እሺ፣ ኢትዮጵያ ውስጥ ማየት የምትፈልጊው ቦታ ብታዩ ደስ የሚልሽ?
ባህር ዳር።
ባህር ዳር ብትሄጂ ደስ ይልሻል?
ባህር ዳር ባይ ደስ ይለኛል። የማየት እድል ነበረኝ ግን cousin ኦቼ ምናምን ሲሄዱ በመሀል ቀረ። አንድ እድል ነበረኝ የማየት፣ ባይ ደስ የሚለኝ ባህር ዳርን ባይ ደስ ይለኛል።
እሺ፣ አሁን አድናቂዎች በጣም ወዳጆች ለቤታዮ ስጦታ መስጠት እንፈልጋለን በየ comment ኡም guest ም ገብተው ሲሉሽ እሰማለሁ እና ፍቅራቸውን ለመግለጽ ነው። እንደው ምን ስጦታ ቢሰጡሽ ደስ ይልሻል?
ፍቅራቸውን ዝም ብለው ይውደዱ።
ብለው ይውደዱ። መውደድማ ፈሰሰ እኮ ፈሰሰ።
Like ሁሉንም ወርቅ ከወርቅ ብትይ ወርቅ ሰጥተውኛል። ሽቶ ብትይ ሽቶ ሰጥተውኛል። ከልብስ ብትይ ልብስ ሰጥተውኛል። ያሰጡኝ ያላደረጉልኝ ነገር የለም። እውነት ለመናገር ማርያም በቃ ዝም ብለው ይውደዱ። ዝም ብለው በቃ ሀሳባቸውን ሳይቀይሩ እስከ መጨረሻ ይውደዱ።
እሺ ቤታዬ፣ ወደ ቀጣይ ጥያቄ አልፋለሁ። ቅባቶች፣ ቲሸርቶች አሉሽ፣ እኔም ሰምቻለሁ ስትናገሪ እዚሁ ቲክቶክ ላይ እና የራስሽ ምርቶች የሆኑ መቼ ነው መሸጥ የምትጀምሪው? እየሸጥሽ ከሆነስ በየትኛው application ላይ እየሸጥሽ ነው? የት ነው ማግኘት የምንችለው? የት ነው ማዘዝ የምንችለው?
ቅባቱን ለጊዜ እንትን ብያለሁ፣ ግን ቲሸርቶች ምናምን አሁን ወይ በራሴ እንትን ከምል website የተሰራ ስለሆነ በራሳቸው order እንዲያደርጉ ከራሴ website እያሰራው ስለሆነ እሱ ሲያልቅ ታሳውቃችኋለሁ። ያኔ እንግዲህ ትገዛላችሁ አንድ በአንድ ፍቅራችሁን አያለሁ። መጥተው የሚሰጡኝ እንደዚህ support ቢያደርጉኝ ደስ ይለኛል። አሁን በራሴ የሚጀምረውን ነገር ማለት ነው። በቅርብ የራሴን ነገር ይዤ እመጣለሁ።
ትክክል። እሺ ቤታዬ ሲደብራት ምን ስታረግ ከዛ ድብርት ትወጣለች?
ቲክቶክ ላይ ሲሆን ወይንስ ከቲክቶክ ውጭ የራሴ በቤቴ?
ቤታዬ እንደተመችሽ በሁለቱም በቲክቶክ ከሆነ መመለስ ትችያለሽ። የሚቀልሽ በቃ ቤታ ሲደብራት mood ዋ ሲጠፋ ወደ mood ዋ የምትመለሰው ምን ስታደርግ?
ቤት ውስጥ ቲክቶክ ላይ ከሆንኩኝ መቼስ እንደ ሌሎቹም እንደው መጽሐፍ ማንበብ እንደማልልሽ ተስፋ አድርጋለሁ። እንደው እንደማትጠብቂ እንደዛ ቲክቶክ ላይ ከሆንኩኝ ብዬ ከሰው ስነዛነዝ ምንም ያላደረገኝን ለምን አባየኝ እንዴት አየኝ ምናምን እያልኩኝ ይሄ ማህበረሰብ እኮ ይጠብቃል። ኧረ ነፃ ሆኜ ላውራ። ኧረ በስመ አብ ወመንፈስ ቅዱስ መስዬ ነፃ ልሁን። ጭንቅንቅ አልኩኝ እኮ ነፍሴ ተጨነቀች። ኧረ በስመ አብ ወልድ እኔ ለጥያቄ መሆንም ሰው አይደለሁም። እሺ፣ እኔ ስሙኝ፣
ትክክለኛ ቤታ።
ነፍሴ ልትወጣ። አይ ቁም ነገር እኔ አሁን እንደዚህ አሁን ዝም ብዬ በቃ ከድብርቱ ስለመውጣት ዝም ብዬ ምንም ያላሉኝን በቃ ላረ ንኩስ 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 እያደረኩኝ ነገር መፈለግ። ቤት ውስጥ ግን ከሆንኩኝ movie ምናምን ባይ ደስ ይለኛል። ምግብ ብበላ በቃ ዝም ብዬ ከተጨናነቅሽ ነው ያልሽው አይደል ወይ? ከተናደድሽ እንደዛ ብዙም እኔ በፊት ላይ ምናምን ውጭ መውጣት ምናምን ደስ ይለኛል፣ መጨፈር፣ መጠጣት ምናምን።
ሲደብርሽ።
ያንን አሁን ትንሽ እድሜ መጠጥ ስላልኩኝ አሁን መቼስ አሁን እኮ ስሚ፣ የሚጠብቁት እኮ ቤታዬ መቼስ መጽሐፍ ይዤ እያነበብኩኝ campfire አድርጌ መጽሐፍ ይዤ ገለጥ እያደረኩ እያነበብኩኝ በዚህ በኩል ላፕቶፕ እየነካካው እንደማልላችሁ ተስፋ እንደማታውቁ ተስፋ አደርጋለሁ። በቃ ይሄንን ነው። Movie ባይ ደስ ይለኛል። የሆነ ምግብ ምናምን ጣፋጭ ምናምን ብበላ ከንዴት ከዛ ከእንትን እንደወጣ ማለት ነው፣ ከድብርት ውስጥ እንደወጣ።
አይ የሰው ሁሉም ይለያያል እንዳልሽው መጽሐፍ ሲያነብ ከድብርቱ የሚወጣ
አልወጣም። ለምን ከዚህ በፊትም የተሳደብኩትን ስድብ ነው የምደግመው። አውቃቸዋለሁ ማንነታቸውን፣ ምን መሳደብ እንዳለብኝ አውቃለሁ። እንደሚሳደቡ እንደሚመልሱልኝ አውቃለሁ። ስለዛ የማልሰድባቸው ንቄ የምተዋቸው አሉ። በአግባቡ ደግሞ ለእነዚህ ሰዎች መመለስ አለበት። ዝም ስትያቸው የፈራሻቸው የሚመስላቸው ሰዎች አሉ። ለእነሱ በአግባቡ መልሳል። አሁን ላይ ያለው በፊቱ ቤታ comment ም ሳይ ለምን ያልፈኛል፣ እንቅልፌን ሳልተኛ ቪዲዮ ሰራለሁ። ሙሉ ክሊፕ ቪዲዮ ነው የምሰራው። አሁን ግን እንደዛ አይደለም።
እሺ ቤታነት፣ እንግዲህ ልጆቼ ልጆች እናት ትረዳላችሁ መቼም። እንግዲህ የሚጠብቅልኝ የለም፣ እኔ ነኝ ያለው። ዛሬ ዝም በሉ እየተባባልን ነው። ኑሯችን እንደዚህ ነው እና እያወሩ ስልክ ስለሆነ ስልክ እኮ እያወሩ ስለሆነ ነው እንዲቀወጥ ብሎ የሚያወሩት ስልክ እያወሩ።
ከቤታቸው ወዴት ሄዱ? እና ረበሸኝ።
እሺ ማሬ፣ ስሄድ ግን የሆነ ነገር በሻችሁ እንዳለ እየሳቁ ነበረ።
አለቃችሁም ቤት እንገናኝ ብያቸው ነው።
አዎ፣ ስነ ስርዓት አስተምሪያቸው ልጆች። እሺ ቤታዬ፣ ቲክቶክ በመጠቀሟ ቤታ ምን ተጠቀመች? ምንስ ያጣችው ነገር አለ?
የተጠቀምኩት የፈረደበት ይኸው comment ላይ እንዳጽፍ የፈረደበት ይሄ gift ብላችሁ ጆሮዬ እንዳታደነቁሩት እኔ ራሴ እናገራለሁ። የተጠቀምኩትኝ ሰዎች በመጀመሪያ ሰዎች በጣም ጥሩ ሰዎች ተግባብቻለሁ። Like በጣም ጥሩ ሰው በአካል ከምታውቂያቸው ሰዎች በላይ መልካም የሆኑ ሰዎችን ተግባብቼበታለሁ። በጣም ብዙ ሰዎች አውቄበታለሁ። በገንዘብም በጥቅምም ከሄድሽ ደግሞ ከበፊቱ ነው የምልሽ፣ ከበፊቱ ቤታ አሁን ላይ ያለሁት ዝም ብዬ ከመጮህ ዝም ብዬም ከማዝናናቸው በደረቁ ከሚሆን ያው ባለሀብቶች ምናምን አሉ ጣል ጣል አድርገው ቤታዬ እንዴ በደረቁ ትደክሚያለሽ የሚሉ ወዳጆቼ እንደዚህ እያሳቅሽን እያዝናናሽን በውጭ ሀገር እኮ ቢሆን በነፃ አይሆንም ይሄ ነገር፣ እየተከፈለ ነው የሚገባው እና ብለው በፍቅር ጣል ጣል የሚያደርጉ ሰዎችም አይጠፉም። በሁለት መንገድ ተጠቅሜያለሁ ብዬ ነው የማምነው። የተጎዳሁበት ነገር ደግሞ ቲክቶክ መምጣቴ አመጣጤ like ቤታ ማነች መጀመሪያ ባህሪን ከመጀመሪያ ባህሪን ቢያውቁታል አይደለ ብዬ ያ ነው የሚቆጨኝ። ቲክቶክ ላይ የመጣሁት አመጣጥ አግባብ አልነበረም። ጥያቄን ካለኝ ጥያቄን በአግባብ መጠየቅ የምችልበት ነበረ። መመለስ ባለብኝም በአግባብ መመለስ ያሉብኝን ነገሮች ማድረግ እችል ነበር። ገባሽ? በዛ ደረጃ ማድረግ የለብኝም። ለምን እኔ አሁን ብታይኝ እንደዚህ መንገደኛውንም ምኑንም የምሳደብ ሰው አይደለም። ያው ሰው ደፍሮ ከመጣ ማንም ራሱ እንዳይጠቃ እንትን ትያለሽ። ግን ቤታነቴን ቢያውቁ ደስ ይለኝ ነበር። እኔ ቤታ ማን እንደሆነ ቢያውቁ ያቺ ቤታ ያው social media ላይ ሰዎችም እንትን ሲሉሽም አለ አይደለ push push ሲያደርጉሽም comment በምታዩም በማንነትሽ ምናምን አለ አይደለ ስትጠቂ ቤተሰቦች ሲጠቁ ራሴ ካለመቆጣጠሮች የተነሳ ብዙ ነገር ታደርጊያለሽ። ያ ይቆጨኛል። ለምን እቺ የአሁኗ ቤታ አልነበረችም በዛ ሰዓት፣ ለምን አላሳየዋቸውም? እሱ ይቆጨኛል። ላይ ነው የሚቆጨኝ።
ይታይ ነው። እሺ ቤታዬ፣ ዩቲዩብሽን አስተዋውቂን። ምን ያህል subscribe ደረሰ? ዩቲዩብስ እየተጠቀምሽ ነው ወይ? እንዴት እየሄደ ነው? እንዴት ነው ዩቲዩብስ?
ዩቲዩብ I think 30,000 መሰለኝ። አሁን አይቼውም አላውቅም እንደምናገር ቆየ ትዝም ብሎኝ አያውቅም። እና ዩቲዩብ አሁን አልጠቀምም። ለምን ቅድም እንዳልኩሽ ነው፣ እንቅልፍ ላይ አሁን ጠዋት ላይ ብዙዎቹ ጠዋት ላይ ነው የሚገኙት። በእኛ ጠዋት ላይ like 9 ላይ ምናምን ማለት ነው። በእኛ በጣም ነው 33,000፣ okay 33,000 ገብቷል። ጠዋት ላይ ስለሆነ እንቅልፌን ስለምተኛ ሰዎች ደግሞ በዛን ሰዓት ነው እንዲገባላቸው የሚፈልጉት፣ ባለመገጣጠሙ ነው በስንፍና የተነሳ። አሁን ግን ጥንክር ብዬ እንደምመለስ ተስፋ አድርጋለሁ። ዛሬ ከተነሳው መቼም እነሳለሁ። ስለዛ ያ እንደዛ።
አዎ፣ ምክንያቱም ምክንያቱም ቤታዬ ምናልባት ሳውዲ እንዲሁም ሌሎች ሀገር የተወሰነ ቲክቶክ ብዙ የማይችሉ አሉ፣ VPN ምናምን አብርቶ የሚጠቀሙ አሉ እና ብዙዎች በዩቲዩብ የሚጠብቁሽ ይኖራሉ እና ዩቲዩብሽንም እንደ ቲክቶክ እንደዚህ አድርገሽ እንትን ብትይው አሪፍ ነው እንደ ሀሳብ።
አዎ፣ አይ ጀምራለሁ ብያለሁ። ብዙ ሰዎች ይጽፉልኛል በውስጥ ምናምን እና ጀምራለሁ ብያለሁ።
እሺ፣ አሁን እንግዲህ በጣም ፈምሰሻል። የቲክቶክ ማህበረሰብ መግቢያ ላይ እንዳልኩት በአንድ ድምፅ ቤታየው ቤታዮ የቲክቶክ ድምቀት ቤታዬ ቤታዬ እና እንደው ከታዋቂ ሰዎች፣ ከ famous ሰዎች፣ ያው ቲክቶክ ላይ ሳይሆን እንዲሁ በውጭ ታዋቂ ሰዎች የኢትዮጵያ ያሉ አይደለ famous ሰዎች follow ያደረገች ሰው ይኖራል? እስቲ ማርያም አልኳቸው እኮ ሌላ level ቤታ።
ኢንስታግራም ላይ፣ IG ላይ በጣም ብዙ ሰዎች እኔ ራሱ እንዴ እንዴት አወቁኝ የምላቸው ሰዎች አሉ አይደል? በቃ ትልልቅ የሚባሉ አድርገውኛል። ቲክቶክ ላይ የሚያደረጉኝ አሉ። በጣም ብዙ ሺህ follow ያላቸው። በባለፈው ያው የደረሰውን ታውቂያለሽ። ስም ጥቀሽ እንዳትዪ።
አይ ስም አትጥሪ፣ ስም አትጥሪ። እንዲሁ አለ ወይ ወይስ?
አሉ አሉ፣ ማርያምን አሉ። በጣም እንዲያውም ብጠራቸው የሚያስደነግጡ እንዴ አንቺንም አድርገውሻል እንደዛ የሚባሉ አሉ። በጣም በጣም ብዙ ሰዎች ማለት ነው።
እግዚአብሔር የሚገርም ነው። አየህ። አይ ደስ ይላል በጣም።
ስማቸውን አልጠቅስም ደግሞ።
እንዳትጠሪ፣ ስም እንዳትጠሪ። ካሉ በቂ ነው። ካሉ ማወቃችን በቂ ነው በራሱ።
የባለፈው ትምህርት ነው።
እሺ፣ ወደ ቀጣይ ጥያቄ አልፋለሁ። ቲክቶክ ላይ በጣም ብዙ ሰው ይወድሻል። በጣም ብዙ ሰው በቃ ላንቺ ያለውን ፍቅር እያየሽው ነው። በጣም ብዙ ሰው ፎቶሽን አድርጎ profile አድርጎ የሚጠቀም አለ። ቤት ስትከፍቺ even ሰው guest ላይ ሆነሽ ቤታ ቤትሽን ክፈቺ ቤታ ቤታ ቤት እና ይሄ ሁሉ ፍቅር እንዴት ቤታዮ ልታገኝ ቻለች?
መቼስ ይህንን ህዝብ ታውቂዋለሽ። በእግዚአብሔር ነው እንጂ ሌላ በምን ይሆናል? እኔ ማህበረሰብ እንደሆነ አልችለውም፣ እነሱም እኔን አይችሉም። እንዳው በእግዚአብሔር ነው በቃ እግዚአብሔርና ደግሞ በደንብ ሞራል አይደለ ራሴን like እንዴ ነው በደንብ ራሴን ማንነቴን ሳሳያቸው ስቀርባቸው በእርግጠኝነት ስቀርባቸው አሁን ድሮ አንዳንዶቹ ማለት ነው እየወደድንሽ እንፈራሻለን የሚሉ አሉ። እኔ ምን እንደሆነ አላውቅም። በቃ ቤታ ዝም ብለሽ መጥቻ ምሳደብ ይመስላቸዋል። እንደ አንቺ ምናምን ባህሪሽ አሁን በውስጥ ምናምን አክብሬ በትክክል ሳወራቸው ምናምን እንደዚህ ታወሪያለሽ እንዴ? እኛ እኮ የምትሰድቢን ነው የሚመስለኝ። በቃ ሰዎች ጭንቅላታቸው እንዴት ነው ተቀይረዋል። እና አሁን ላይ ግን ስቀርባቸው ሳወራቸው ምናምን ስንግባባ በዛ በዛ ይመስለኛል። ንገሯት ለምን ወደዳችሁ?
ለምንድን ነው እናንተ? ይህ እንደውም ጥያቄ ለህዝቡ ነው። እንዴት ነው ቤታዮን ልትወዳት የቻላችሁት? አይ እንዳልሽው ነው። በፊት ቅድምም ብለሽዋል። ሰው በመጣበት መንገድ ይሄዳለሁ ስትይ ሲሰድቡሽ ከሰደብሽ maybe ያ ሰው ስድብሽን ብቻ ይሆናል ያየው እና ይፈራል። ነገ ጠዋት ኧረ እኔንም እንዳትሰድበኝ። በኋላ ግን ትክክለኛ ቤታዮ ማንነቷ ሲታወቅ ህዝቡ ሁሉ ወደደሽ። እውነታው ይሄ ይመስለኛል።
ደግሞ አስቢ እስኪ መስዬ፣ አስቢ እስኪ 6 ዓመት፣ almost 6 ዓመት guys፣ ቀልድ እኮ አይደለም እኮ ቀልድ አይደለም። ገባሽ? ከ2000 ስንት ጀምሮ ነው እዚህ ቲክቶክ ላይ ነበርኩት እና ያቁኛል። ሁሉ ነገሬ ፊት ለፊት ነው። የኔ ከሌሎቹ የሚለየው ምንድን ነው? የቤተሰቤን ነገር አሳልፌ አልሰጥም። አሁን ልጆቹ እዚህ ካየሻቸው የቤተሰብ አለ፣ የትዳር አለ፣ የምን አለ ይጎለጉላሉ። ከነሱ ትንሽ የሚለየኝ እኔ ምንድን ነው? አባት እናቶችን እህቶችን እያወጣው መጥፎ ነገር አልናገርም ወይ በፍቅር ዙሪያ ያለውን እያወጣው መጥፎ ነገር አላደርግም። ያ ብቻ ነው እንጂ ሌላ ነገር ሳለቅስ ፊት ለፊት ነው፣ ስጮህ ፊት ለፊት ነው፣ ስናገር ፊት ለፊት ነው። ለነገ አልልም ለዛሬ አለን በቃ አለ አይደል? ሁሉ ነገር ፊት ለፊት ነው የሚያዩትኝ እና አብረን የአንድ ህፃን ልጅ እድሜ ማለት ነው ተረግዞ የሚወለድበት የሚያድግበት እድሜ ነው አብረን የቆየን እንደ ቤተሰብ ነን እና በዛ ይመስለኝ ተላምደውኝ መሰለኝ።
እዛ ላይ ታዝናኛቸዋለሽ፣ ታጫውቻቸዋለሽ፣ ፈታ ነው የምታደርጊው። ጨዋታ አዋቂ ነሽ። መግቢያ ላይ ገልጬዋለሁ። ጭዊ በጣም ነው የምትችይው እና ህዝቡን ምን እንደሚወድ አሁን ላይ በተለይ በደንብ አውቀሻል እና ለዛም የዋህ ናት እያሉ ነው። የዋህ ነሽ፣ ጭዊ አዋቂ ነሽ። ለዚህ ነው ሰው የሚወድሽ ብዬ አስባለሁኝ። ወደ ቀጣይ ጥያቄ ስገባ ቅዳሜና እሑድ live ላይ ብዙ ጊዜ አናውቅም እና ቤታዮ normal የራሷን ህይወት ላይ ዋን እና የቲክቶኩን እንዴት ነው balance አድርጋ እየሄደች ያለችው?
እኛ የታወቀ ነው። ከሰኞ እስከ አርብ ለዚህ ማህበረሰብ አገለግላለሁ ብዬ ቃል በገባሁት መሰረት ከሰኞ Monday to Friday ከሰኞ እስከ አርብ ድረስ ይህንን ማህበረሰብ እያገለገልኩ እገኛለሁ። ያው እድሜም እስኪ ድረስ እያገለገልኩ እገኛለሁ። ግን የተቀሩ ቅዳሜና እሁዱን ግን like ቤተሰቦች አለ፣ ከ boyfriend ጋር ማሳልፈው ጊዜ አለ። ውጭ ወጣለሁ፣ በላለው፣ ራት በላለው፣ ወጣለሁ፣ movie ያለው በቃ ያንን ነው የማደርገው። እና ቢያንስ እንኳን በሳምንት ውስጥ 2 ቀን ለቤተሰቦቼና ለራሴ ለፍቅረኛ ጊዜ እሰጣለሁ። ሌላውን ግን ለዚህ ማህበረሰብ እያገለገልኩ ይገኛል።
ትክክል። እሺ ቤታዬ፣ ቲክቶክ ቢዘጋ አይበለውና ነው የሚባለው። የሆነ ሰሞን አስፈራርቶን ነበር ከእናንተ ግድም ቲክቶክ ሊዘጋ ነው ብለውና እንደው አይበለውና ቲክቶክ ቢዘጋ ቤታዬን በምን application ነው የምናገኛት?
ጥሩ ጥያቄ። ጥሩ ጥሩ። መዘጋቱ አይቀርም፣ መዘጋቱ አይቀርም። አሁንም እያሉ ነው። አሁንም የተባለ ነበረ፣ ተፖስቶ አይቼዋለሁ። ከተዘጋ ግን ሀበሻ ወደ ሄደበት ሁሉ እኔ አለው። ሀበሻ ወደ ሄደበት ሁሉ IG ላይ ሀበሻው ከበዛ እዛ አለው። ዩቲዩብ ላይ ከሄደም እንደዛ ሀበሻ የሚበዛበት ቦታ ላይ አለ። በቃ ሁላችንም አንድ ላይ ያላ ኢትዮጵያኖች ያሉበት ላይ አለ። የትኛውም app ላይ ሄዳለሁ ሰው ወደሚሄድበት። አሁን ባለፈው ጃኮ ነው የት ነበር?
አዎ ተከፍቶ ነበረ።
ተከፍቶ ነበር። ሁሉ ሰው እዛ ነው የሚሄደው፣ ወደዛ እሄዳለሁ። ሰው ወዳለበት እሄዳለሁ ማለት ነው። እነሱ ሳይሆን የሚመጡት እኔ ወደ እነሱ ያሉበት እሄዳለሁ።
ስለዚህ ቤተሰቦች እያለች ያለችው ቤታዮ ቲክቶክ እንኳን in case ቢዘጋ እናንተ ያላችሁበት እመጣለሁ አለው አንለያይም እያለች ነው።
መሬት ሜጃለን እስከ ሞት እዚህ ነኝ።
እሺ ቤታዬ፣ እንዴት ነው ጥያቄዎች ያጨናንቃሉ ወይስ normal ነው እስካሁን?
እኔ እንዳውም እውነት ለመናገር ፈርቼ ነበረ። ምናልባት ደግሞ አምልጦኝ የሆነች ነገር ሳታድርጌ ደግሞ እንደ እሱን ሲቆጣጠሩ ሳምንቱ ሙሉ ያድሩብኛል ብዬ ነበረ። ከዛ በጣም በቃ ፈታ የምታደርጊ ሰው ነሽ፣ አታጨናንቂ። ምን ያሁን ደስ ብሎ ነፃ ሆኜ ነው እያወራሁ ያለሁት። ያው አለ አይደል ነው ልጅ ያው ገማች አይጠፋም መቼስ ገማች አይጠፋም ብለው ገማች አሉ። ብዙ ቦታም ሊያቀርቡ የሚፈልጉ ሰዎች እየተከታተሉኝ ይሆናል። እንዴ ብናቀርባትም ቢሆን ሚዲያችንን ልታበላሽ ደግሞ ይቅርታ ቪዲዮ በንጋታ ልታሰራብን ነው ብዙ ሰዎች ሊኖሩ ይችላሉ። አንዳንዱ ደግሞ የለመደኝ በቃ ራሷን ሆና ነው የምትናገረው የሚሉ ሰዎች አሉ። ገባሽ? እና አንቺም አላጨናነቅሽም።
እሺ ቤታዬ፣ ወደ ቀጣዩ ጥያቄ አልፋለሁ። የቤታ ቤተሰቦች እንዲሁም የመሲ ሀበሻ ቤተሰቦች ይህን ፕሮግራም ቁጭ ብላችሁ እየተከታተላችሁ ያላችሁ ሰዎች tap tap እያረጋችሁ በደንብ tap tap አድርጉ፣ copy link አድርጉ፣ እሺ እንዳይቆራረጥ። እስካሁን አሪፍ ነው፣ fix ነው። በስመ አብ ቤተሰቦች ግን ይለያሉ። ታውቂያለሽ፣ ዘፍ ብሎ እያዩ ነው። በዛ ላይ tap tap ኡ ራሱ 1 ሚሊዮን ሊገባ ነው። በጣም ነው የማመሰግነው። Tap tap አድርጉ በደንብ።
1 ሚሊዮን tap tap አስገቡት።
እስቲ አስገቢልኝ። በህይወት ዘመኔ 1 ሚሊዮን ገብቶ አያውቅም ይሄ ቤት tap tap።
ኧረ ይገባል፣ ማርያምን ይገባል። Tap tap አድርጉ።
እሺ ቤታዬ፣ እሺ አሁን በጣም ታዋቂ ነሽ፣ በጣም ዝነኛ ነሽ፣ በጣም ተወዳጅ ነሽ እና ይሄንን እውቅና፣ ይሄንን ዝና፣ ይሄንን የሰው ፍቅር አስጠብቆ ለመሄድ ምን መደረግ አለበት ያለሽ?
ራስን መሆን፣ ራስን መሆን። ያ ማለት አንዳንድ ሰዎች ካይሻቸው ዝና ሲኖራቸው ምናምን የተከታተልኳቸው ሰዎች አሉ። መጀመሪያ የሚያደርጉት follow ኣቸውን ነው የሚያነሱት። ከ page ኣቸው ላይ follow ኣቸውን ያነሳሉ ሙሉ በሙሉ። ሁለት ሰው ወይ ሶስት ሰው መከተል ወይ 10 ሰው ምናምን መከተል ይጀምራሉ። ከዛ ሰው እየመረጡ guest ማስገባት፣ ሰው ቤት ሲሄዱ ብዙ ሰው ያለበት famous ያለበት ምናምን ነው የሚሄዱትኝ። ራሳቸውን ወደ ላይ ነው ቆልለው የሚሰቅሉት። ከዛ ሁሉ ራስሽን ሆነሽ ያቺ የሚያውቋትን ቤታ ሆነው ለሚወዱሽ ለምን አንድ follow የማይኖረውም ከወደዱሽ ካከበሩሽ እነዛ ሰዎች ቦታ ከሰጡሽ ለነሱ ቦታ እየሰጠሽ፣ ለሚወዱሽ ቦታ እየሰጠሽ፣ በምትሽው አቅም እያደረግሽ አብረሽ መቀጠል ከነሱ ጋር like በቃ ይሄ እንዴት ነው famous ሆንኩኝ ግሬ መሬት አየር አይንካ እንደዛ ከማለት በቃ ራስሽ ራስሽ አለሽ አይደል መሲ የመጣሽበት አመጣት ያቺው መሲ ሆነሽ መቀጠል። ግን ደግሞ ለቃላቶች የምትናገሪውን ቃላቶች ከበፊቱ ደግሞ ማስተካከል። ለምን ጎላ ብሎ ይታያል። በፊት የምትናገሪው ነገር በደንብ ላይታይ ይችላል። ገባሽ? በደንብ ሰው ላያየው ይችላል። አሁን ላይ ግን ከአንደበትሽ የሚወጣው ቃል ወዳጅ እንዳለሽ መጠን ብዙ ጠላቶች አሉሽ። ያንን ነገር ጠላልፎ ከሃይማኖትም ከግለሰብም ከምንም ጋር ሊያጣሉ ስለሚችሉ ያንን ነገር ተጠንቅቀሽ ማህበረሰቡን በማያስቀይም መልኩ እና ደግሞ ራስሽን ከፍ አድርገሽ ሰማይ ሰቅለሽ ሳታይ በቃ በራስሽ መሄድ ራስን መሆን እንደዛ ነው የምለው።
ትክክል። እኔ እግዚአብሔር ብዙ ጊዜ የሚገርመኝ ነገር ነው እና ብዙ ጊዜ አይሻለሁ እንዳልሽው 10ም view ይኑራቸው 15ም view ይኑራቸው ትገቢያለሽ guest ላይ እና ብዙዎቹ ቲክታከሮች ላይ የማላየው ነገር ነው። እውነት ለመናገር እንዳልሽው ያው ወይ አድናቂ፣ አሁን የአንቺ አድናቂ ከሆንኩ እኔ አንቺ ቤት እመጣለሁ እንጂ አንቺ እኔ ቤት የመምጣቱ ነገር ብዙ ቲክቶክ ላይ አልተለመደም። Maybe ከተሳሳትኩ ታርሙኛላችሁ። እና አንቺን ግን ሳይሽ ግርም ይለኛል። በቃ ቤተሰቦች ወዳጆችሽ ጋር እየገባሽ ትጫወቻለሽ፣ ፈታት ያለሽ እና ትክክል ነው። በቃ የሰጡሽን ፍቅር ምላሽ ነው እየሰጠሻቸው ነው። አንቺ ባከበሩሽ ቁጥር ባከበሩሽ ልክ እያከበርሻቸው ነው። እና ይሄ እንደውም ለብዙዎቻችሁ famous ቲክቶከሮች ትልቅ ትምህርት ሆኖ ሊያልፍ ይገባዋል። እውነት እኔ ብዙ ጊዜ ስለማይሽ ነው መቤቴን ይገርመኛል። በቃ 10 ሰው የሚኖራቸው 20 ሰው የሚኖር ገብተሽ ተጫውተሽ ስቀሽ አውርተሽ ነው የምትወጪው። እና ይህ ነገር ቢለመድ እንደ ሀሳብ ይችን ነገር ከቤታዮ እንግዲህ ታዋቂና ዝነኛ ሰዎቻችን ይችን ነገር አሰብ ብታደርጉባት እንደ ሀሳብ ጥሩ ነው እላለሁኝ። ወደ ቀጣይ ጥያቄ አልፋለሁ። ቤታዬ ኒማ በጣም አሪፍ ቆይታ እያደረግን እንደሆነ ተስፋ አደርጋለሁ። ተመልካቾቻችን እየተዝናናችሁ ነው። Enjoy አርጉ፣ tap tap አርጉ፣ ውሃም ጠጡ። ውሃ እየጠጣችሁ ቤታዬ ውሃ ይዘሻል?
ኧረ በስመ አብ።
ጠጪ ማሬ ጠጪ። ይሄ ጥያቄ አይገፋም እናቴ፣ ዋጋ አልጠጣሽ። እሺ ወደ ቀጣይ ጥያቄያችን እናልፋለን። እስቲ አድናቂዎችን፣ ወዳጆችን፣ አክባሪዎችሽን በአንድ ቃል ግለጫቸው እስኪ። የኔ ሾካኮች እንዳትይ።
ዛሬ ያለላቸው
እሺ።
ታታሪ ንብ ልበላቸው።
ንቦቼ ልትይ ነው?
ንቦቼ ልበላችሁ፣ ታታሪ ንቦች በቃ ንብ ብያቸዋለሁ። ንብ እንዴት ነው ምንድን ነው ቤታቸው ላይ እንትናቸው እንዳይ
አፏቸው
አዎ እንትን እንዳይልባቸው በአንድ ላይ ነው እንትን የሚሉት የሚተባበሩት። ሰው ደግሞ ሊያጠቃቸው ሲመጣ ደግሞ በእንትናቸው ነድፈው ነው አይደለ የሚያባርሩት እና ምናምን እንደዛ ናቸው። አሁን እኔ የኔን ወዳጆች እኔ እንዳልጠቃ ንቦቼ ብያቸዋለሁ። እንግዲህ እንዳልጠቃ ብዙ ጊዜ በማይሆን መንገድ ሰዎች ሲሄዱ በጣም ነው ከለላ የሚያደርጉልኝ እና even ራሱን የአንድ የተመቸኝ comment ኦች አሉ። ቤታ ናይጄሪያን ብትሆን እኛ ተቀብለናል፣ ወደናታል። በቃ ያን ደረጃ ላይ ደርሰዋል እና በቃ ስለሚወዱኝ ስለሚያከብሩኝ ደግሞ ስጠቃ ደግሞ በዛ ልክ ደግሞ ስለሚቆሙልኝ ቦታ ስለሚሰጡኝ በቃ ታታሪ ንብ ነው። በቃ ንብ ናቸው የምላቸው።
የቤታ ወዳጆች ንብ ተብለዋል በዛሬው ቀን። እሺ ቤታዬ ወደ ቀጣዩ ጥያቄ አልፋለሁኝ። እጣ ፈንታ በሚል የወደፊቱን መናገር ጀምረሽ ነበረ። አሁን ሰሞኑን እንኳን እያየሁ ስላልሆነ ነው ጀምረሽ ነበር እና ጥያቄዎቹን ከየት የተገኙ ናቸው? እንዴት ሳሰብሽው ይሄን ጨዋታ? በጣም ፈታ የሚያደርግ ጨዋታ ነው። እኔ እንኳን ተጠይቄ እጣ ፈንታዬ ተነግሮኛል። ደግሞ ትክክል ሆኗል መልሱ እግዚአብሔርን እና ገርሞኛል። ብዙዎቹንም አይተናል ትክክል ሲመጣና እንዴት አሰብሽው? ጥያቄዎቹ እንዴት ተገኙ?
ጥሩ ጥያቄ። ድሬዳዋ ማለት ነው። ድሬዳዋ ተማሪ እያለን ይህንን ጨዋታ ሁሉም ይጫወታል። እንግዲህ የድሬዳዋ ልጆች እንዳለ ያውቃሉ በእርግጠኝነት ማለት ነው። እና ላይ ግሪክ የሚባል ትምህርት ቤት ተምሬያለሁ አንድ አመት እና እዛ ነው ሲያደርጉ ያየሁትኝ። Class ውስጥ ቁጭ ብለን ምናምን ይጠያየቃሉ። ጥያቄውን አውጥተው እንደዚህ ይጠያየቃሉ። ከዛ በቃ ቆይቷል፣ በጣም ቆይቷል። ተማሪ እያለሁ በቃ በዛ ነው የማውቀው።
Okay፣ ትምህርት ቤት ድሮ ትጠያየቁት ነበር ይሄን ጥያቄ?
አሁን እንጠያየቅ ነበር፣ እንጫወት ነበር ይሄንን ጨዋታ ማለት ነው።
መልሱ ግን እኔ ልክ እንዴት ነው የመጣው ገርሞኝ እኮ ነው። አሁን እኔ የደረሰኝ የነበረው ጠየቅሽኝ ጠየቅሽኝና መልሴ የነበረው ባለቤት የአንቺ ቤተሰቦች ባለቤትሽን በጣም ይወዱታል። ትክክል።
እሱንማ ከነገርኩሽ እንዴ ምኑን
ሚስጥሪው አንቺ ጋር የሚቀር ነገር ነው። በቃ ይችን በቂ ነው
ይመስለኛል። ግን ሲያወጡትኝ ከሰውየው ሁኔታ ነው፣ ከሁኔታሽ ያሉ ምናምን እና ደግሞ በቃ የማይጠፋ ነገር ነው። ያው የማይጠፋ ነገር ቤተሰቦቿ አማች እንደሚባለው አይደል? አይወዱሽም፣ ይወዱሻል ምናምን እና ቁጥሩን ይጽፉታል። ድንገት የመጣው ነው ቁጥር ይደመራል። አሁን የጠየቁት ጥያቄ ሁሉ አላል ተደምሮ እዛ የጻፍኩት በዝርዝር ያ ቁጥር ከመጣ በቃ ያንን እንትን እንጂ
ቀጥዩ ግን ቤታዬ ቀጥይበት። ግን ብዙዎቹ እኮ ይሄን ጨዋታ ይወዱታል። ከነ filter ሯ እያልሽ
ነገ ጀምራለሁኝ። ሳላውቀው ቡጭጭቅ አድርጌ ቀደርኩትኝ።
ወረቀቱ ጠፋ።
ወረቀቱ እንትን ብሎብኝ ነበር። ቀድጄ ነበር እያነበብኩላቸው የነበረው። ከዛ አልጋ ላይ ነበር ያስቀመጥኩት። ቤት ሳጸዳ ቆሻሻ መስሎኝ ቡጭጭቅ አድርጌ ጣልኩትኝ። እንደ አዲስ መጻፍ አለብኝ ዛሬ ወይ ጽፍና ነገ ጀምራለሁ።
አዎ ጀምሪልን። እውነት በጣም ነው ፈታ የሚያደርገን፣ በጣም ነው የምንዝናናበት። እሺ ለእረፍት የምትሆን ጥያቄ አለን። ቶሎ ቶሎ ብለሽ ሳታስቢ ፈጠን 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 ብለሽ ነው የምትመልሺው። እሺ።
አስረዘምኩት ነገር እኔ ወሬ እወዳለሁ መቼስ።
አይ ከእንትን ወይስ ከእንትን፣ ከእንትን ወይስ ከእንትን ነው የምልሽ። አንዳንድ መልስ ነው። አላት እስካሁን ያለው በጣም አሪፍ ነው። እሺ ከሻይ ከቡና?
ሻይ።
ክትፎ ወይስ ጥብስ?
ጥብስ።
Heel ጫማ ወይስ flat ጫማ?
Flat።
ሽሮ ወጥ ወይስ ዶሮ ወጥ?
ዶሮ።
ጠላ ወይስ መውደድ ወይም ደግሞ ኬኔቶ?
ኬኔቶ።
እሺ ሙዚቃ ወይስ ፊልም?
ፊልም።
ባህላዊ ልብስ፣ ዘመናዊ ልብስ?
ዘመናዊ።
ቲክቶክ ወይስ ኢንስታግራም?
ቲክቶክ።
ማንቸስተር ወይስ አርሴናል?
አርሰናል።
ላስላስ ወይስ ማዳመጥ?
ላስላስ።
እሺ የመጨረሻው human hair ወይስ ሹሩባ? Human hair ወደፊት።
ወደፊት።
እሺ ጠይቀናል።
ያው ግዴታ ግዴታ ስለሆነ አንድ ምረጭ ስለተባልኩኝ የሰው ልጅ በህይወቱ አሁን ወደ ሌላ እንዳይሄዱ በህይወቱ የሚያደርጋቸው ነገሮች አሁን በባህልም ልብስ ብትይ ሁለቱንም ብለብስ ደስ ይለኛል፣ ግን ሁሌ አልለብስም። ስለዛ ዝም ብዬ የባህል ልብስ ልልሽ አልችልም፣ ሁሌ ስለማልለብስ።
ዕለት ተዕለትማ የምንለብሰው normal ልብስ።
ዕለት የምንለብሰው ልብስ አለ። ለምሳሌ ከሱሪ ከጉርድ ምናምን ብትይኝ እንደዛ ላለ ባህላዊ ልብስ ሁሌ ስለማይለበስ ብያለሁ። ጭንቅላታቸውን መስዬ ስለማነበው ነው፣ ስለማውቃቸው ነው። ቀድሜ መቻቸዋቸው እንተዋወቃለን። ከመቆየት ብዛት ጭንቅላታቸውን ስለማነበው ነው። ገባሽ? አውቃለሁ።
ትክክል። አይ ባህል ሲሆን ቤተክርስቲያን፣ አሁን እኔም እንኳን normally ባህል ሲሆን ቤተክርስቲያን ስሄድ እንደዚህ እንግዳዎችን በማክበር ሰኞ ሰኞ እንደዚህ ነው የምለብሰው በማክበር እንጂ ሁሌ ቀን ልብስ ነው።
ምን አስዋሸኝ? ገባሽ? ባህላዊ ልብስ ሲያዩሽ ሁሌ በቁምጣ ነው፣ ሲያዩሽ በቀሚስ ነው። ምን ጉድ ነው? ከዛ እውነቱን ልናገር ብዬ
ምን ነው ባህላዊ አላለችም እንዴ ይሉልሻል።
እንዴ እሷም ብሎ ደግሞ ስሚ፣ የባህል ልብስ ጥበባችን ሸማችን ባለ እንደዛ እንዳይሉ እውነተኛው ነገር አሁንም የለበስኩት የባህል ልብስ አይደለም፣ ነገም የባህል ልብስ አለብስም። ግን ፕሮግራም ሲኖር የምትቀረጫቸው ነገሮች ሲኖር ታደርጊያለሽ።
እሺ ቤታዬ፣ በህይወትሽ የተጸጸትሽበት ቀን ምነው ይሄን ነገር ባላረኩት ብለሽ የሚጸጽትሽ ቀን አለ?
ያው የቲክቶክ ነው ታውቂያለሽ። እኔ የቤት ምናምን ነገር ታውቂያለሽ እንደማለት የቤት ምናምን ነገር እንትን አይደለም። እኔ ይኖራል like በቤተሰብ ሊኖር ይችላል፣ በድሮ በፍቅረኛ ምናምን ሊኖር ይችላል። በትክክለኛ የህይወት እንትን ሊኖር ይችላል። ግን ያው ቲክቶክ ላይ ስላለን በቲክቶክ ይሻላል። የቲክቶክ ቅድም ያልኩሽ ማለት ነው። ቅድም ያልኩሽ በቃ ቤታ ማናት ማናት አላ ማንነቴን ይሄንን ማንነቴን ቢያውቁልኝ ደስ ይለኝ ነበረ። ደስ ይለኝ ማንነቴን ቢያውቁልኝ ደስ ይለኝ ነበር። እና የተጸጸትኩት ምነው ደግሞ comment ላይ ለሚመልሱልኝ ሰዎች አሁን ዛሬ እንደ ዛሬው ያኔ ባቅ ደስ ይለኝ ነበር። አሁን comment እያነበብኩኝ እና አንቺ እንዲህ ነሽ ሲሉ አሁን ምን አባት አመጣለሁ ምናምን እያልኩ ያ ነገር እየተቆረጠ እየተቆረጠ ትክክለኛ ነገር ይሆነብኛል አይደል? እንደዛ ባይሆን ያ ይቆጨኝ ነበር። አንብቤ ምናምን ነገር በእነሱ ልክ በቃ mood ይዤ ባልፍ ምናምን ጥሩ ነበር። ዛሬ ይሄ ነገር ያው የድሮ ነገር እየመጣ እየተቆረጠ እንዲህ ብለሽ ነበር እንዲህ ብለሽ ነበር እያሉ አይፖሰትብኝም ነበር። እንደ ዛሬው ነቄ ብሆን ኖሮ ያኔ ስግጥ ያልኩ ፋራ ነበርኩ። ገባሽ? እንዳሁኑ ግን ንቅት ብዬ ምናምን mood ቢይዝባቸው ጥሩ ነበር። ያ ይቆጨኛል አለመንቃቴ።
ከዚህ በኋላ ስለምታረጊ ግን ያ ያለፈ ታሪክ ስለሆነ አሁን normal ነው። ቤታዮ አሁን ጀጅ የምናደርጋት አሁን ባለችበት ነገር እንጂ ባለፈው ነገር ያለፈ አለፈ በቃ። አሁን ላይ ምንድና ነው በትላንት ስህተት ዛሬ ላይ ተጠያቂ ማድረግ ሰውን አይቻልም ብዬ አስባለሁኝ። አሁን ላይ ያለሽበት ነገር ነው ዋናው። እሺ ወደ ቀጣይ ጥያቄ ሳልፍ ቤታዬ እንደ ታዋቂነቷ የራሷ ነገር ሊኖራት ይገባል ይላሉ ብዙዎች። እኔም አንዷ ነኝ እና ማስታወቂያዎች ምናምን ስትሰሪ አላየሽም እና እውቅናሽን ለምንድን ነው ያልተጠቀምሽበት?
የሚያሰራኝ ሰው ጠፍቶ።
የሚያሰራኝ ሰው ጠፍቶ እንጂ እኔማ ቤታዬ ዝግጁ ነው። ከዚህ በፊትም እኮ ነግሬያቸው ነበር። ተዘጋጅ፣ የፈለጋችሁትን ሰዎች like ማስተዋወቅ የሚፈልጉትን ነገር ምናምን ካላቸው እኔ ዝግጁ ነኝ፣ አስተዋውቅላቸዋለሁ በደንብ። እና ስላልተጠየቅኩ ነው። በዛ ነው ይኖራል አይደል? ግን ያው አለ አይደል?
በዚህ አጋጣሚ እንግዲህ በቤታዮ ማስታወቂያ እንዲሰራላችሁ የምትፈልጉ የግል ባለሀብቶች እንዲሁም ደግሞ የመንግስት መስሪያ ቤቶች ካላችሁ እነሆ ቤታዮን follow በማድረግ በውስጥ text ማስቀመጥ ትችላላችሁ። ግን ቤታዬ እኔ አንድ ሀሳብ አለኝ። ማናጀር ያስፈልግሻል። ቪዲዮ ስትለቂ ብዙ like አለሽ። ቪዲዮ ስትለቂ ብዙ comment ይበዛል እና inbox ም ይበዛል፣ ይጨናነቃል። ስለዚህ እንደ ሀሳብ አንድ ማናጀር ኖሮሽ ስራም ሲኖር እሱን እያናገረ ያ ሰው አንቺን ቢያናግር እንደ ሀሳብ ማርያምን አስቢበት ቤታዬ፣ text ይበዛብሻል።
ነበረኝ እኮ ነበረኝ፣ ግን አብሾ ያለበት ነው። እኔ እንደኔው ነው፣ እንደኔ ቀውስ ነው፣ እንደኔ ቀውስ ነው። ስንጣላ ይተወዋል፣ ስንታረቅ እንትን ይለዋል። አለኝ እኮ ግን በመሀል በመሀል ቀውስ ነው። መጣ ሄደት መጣ ሄደት ያለ አይነት ሰው ነው እና
ቀይሪ ወይም ሄድ መለስ የማይል ሰው ቀይሪ።
አዎ እያሰብኩ ነው እንጂ አብሾ አብሾ ልክ እንዳለበት ሰው ዛሬ ሰላም ይሆናል፣ ይሄን አስተካክይ በዚህ ውጭ ይላል። በንጋታው ደግሞ ምን አባት ነው አገባኝ ሌላ ሰው ፈልጊ ይላል። እንደዚህ አይነት ሰው ነው እና እፈልጋለሁ ሌላ አስቤያለሁ።
ያ ፈልጊና ያው ብዙ text ኦች መመለስ ስለሚከብድ ለሁሉም ለማዳረስ ለስራ የሚፈልጉ ሰዎች እንኳን ምናልባት ጽፈውልሽ አላየሽ ይሆናል ሁሉንም መመለስ ስለማይቻል፣ ስለዚህ እንደዛ ብታደርጊ አሪፍ ሀሳብ ይመስለኛል ቤታዬ በእውነት። እሺ ወደ ቀጣይ ጥያቄ አልፋለሁኝ። አሜሪካ እንደገባሽ የገጠመሽ ማትረሺው ነገር ካለ?
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ የሀገር ነገር ነው የገጠመኝ ግን እቺን ደግሞ ወስደው ደግሞ ሲቀጠቅጡኝ ያድራሉ መስዬ እንጂማ እንደው በውስጥ ብነግርሽ መልካም ነው። ብዙ አለ ብዙ በጣም ከኢትዮጵያ
ከሆነ
ከዚህ በፊትም ነግሬያቸዋለሁ። ከኢትዮጵያ እስከዚህ ድረስ ኧረ ተይ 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 ተይ።
ይብራ ይብራ ይብራ።
መቀጥቀጫ መቀጥቀጫ ነው የሚያደርጉኝ እንጂ በጣም በጣም በቃ እንደው አንቺ ራሱ ብትሰሚ እንዴት እንዴት ሆኖ ነው የምትይው። እና በጣም ነው የሚያስቀው አለኝ። በተለይ ሁለቱ መቼም የማረሳው ነው። ግን ችግሩ እንትን ይልብኛል። ይለፍ።
ይለፍሽ ይለፍሽ ይለፍሽ። የማይመለሱ ጥያቄዎችን ይለፈኝ ማለት መብት አለ። ይሄ ፕሮግራም እስከ ጥግ ነው ለእንግዳዎቻችን ጥግ ድረስ ነው መብት የሰጠውና ይለፈኝ ማለት መብታችሁ ነው። Tap tap አድርጉ። ይህ ፕሮግራም ሁሌ ሰኞ ሰኞ ስለሚቀርብ የቤታ ቤተሰቦች መሲ ሀበሻ follow ካላረጋችሁ follow እያረጋችሁ እየመጣችሁ እንግዲህ ሰኞ ሰኞ መከታተል ትችላላችሁ ማለት ነው ፕሮግራሙን። እሺ ቤታዬ ይሄን ጥያቄ ብዬ ነው መጠየቅሽ፣ ድምፄን ሰለል አድርጌ እና ያው አስበሽበትም እንድትመልሽልኝ ስለምፈልግ ነው። በቲክቶክ ላይ በአንድ ጊዜ ጥሩ ነገር ያሳለፋችሁ፣ በአንድ ወቅት ጥሩ ነገር ያሳለፋችሁ እና በጣም የምትወጃቸው ሰዎች ጋር በማይሆን በተራ ነገር የተቀያየምሻቸው ሰዎች አሉና እንደው ከነዚህ መሀል እድል ስጪ ብትባይ ለማን እድሉን ትሰጫለሽ?
እድል ስጪ ማለት ይቅርታ ጥያቄ
እንደው ይቅርታም ለመባባል ነገሮችንም ለመተው አንድ እድል ስጪ ብትባይ ለማን ትሰጫለሽ?
ማንም የለም።
ተይ ተይ።
በአሁን ሰዓት አሁን ባለሁበት ሰዓት ለመናገር ደስተኛ ነኝ። በሰዓቱ አሁን ተጣልቻቸው የነበሩ ብዙ ሰዎች ሊኖሩ ይችላሉ። ግዴታ አንድ ሰው ብቻ አይደለም። አይምሯችሁ ላይ አንድ ሰው አታስቡ። በጣም ብዙ ሰዎች ይኖራሉ። በዛ ሰዓት አሁን ላይ ያለሁበትን ሰዓት በዛ ሰዓት ያልመከሩኝ ሰዎች ወይም ደግሞ ለእኔ ጥሩ ሲመኙ ያልነበሩ ሰዎች አሁን እንዲመጡ ጥሩ አይደለም። ለምን ብዙ chance ብዙ እድል የሰጠኋቸው ሰዎች ያቀረብኳቸው ሰዎች መልሰው ያጠቁኝ ስላሉ ከዚህ በኋላ ምናልባት አለ አይደለ ይሄ የእግዜር ሰላምታ ነው የምትይው እንደዛ
እንደ ድሮ አብሮ መሆን እንኳን ባይቻል ያለመነቋቆር በቃ peace ሆኖ በመቀጠል ወይ የእግዜር ሰላምታ even የእግዜር ሰላምታው እንኳን ባይኖር እንኳን ያለመደራረስ ነገር አለ አይደለ?
Like ገለጽ ላድርገው ወይስ ችግር የለውም?
አንቺ እንደተመቸሽ አድርገሽ መልሽ።
አይ እውነት ለመናገር እግዚአብሔርን ሰው የለም። Like በአሁን ሰዓት ላይ ማንም አሁን በአሁን ሰዓት ላይ ባየሽን ሰዓት ላይ በጣም ብዙ ወዳጅ፣ አክባሪ፣ ፈላጊ፣ ጠያቂ ብዙ ሰዎች አሉኝ። እኔም ራሴ ላይ በጣም ብዙ የሰራው ሰው ነኝ። እያየሽ ነው። በቃ ራሴን take care እያደረኩ በዛ ሰዓት ሰዎች የሚሰጡኝ ነገር እና አሁን ላይ ይህንን ቢሉኝ ኖሮ፣ ገብቶሻል፣ እንደዚህ አድርጊ ቢሉኝ ኖሮ ብዬ የማስባቸው ሰዎች በሰዓቱ ያልነበሩ ያላደረጉ ሰዎች ስለሆኑ አሁንም ቢመጡም ቢሄዱም ሰዎች አይደሉም። ግን ደስ የሚለው በቃ እነሱም በራሳቸው እኔም በራሴ ተከባብረን ሰላምን ባንባባል ምን ባንባባል የእነሱን ክፉ አልመኝም፣ እነሱም የእኔን ክፉ ሳይመኙ በርቀት ተራርቀን ብንቀጥል መልካም ነው። አሁን ያለሁበት በጣም ተመችቶኛል፣ እውነት ለመናገር ማርያምን በቃ ደስተኛ ነኝ።
ተከባብረሽ እንዳልሽው ለእነሱ መጥፎ ባለመመኘት ተከባብሮም እኮ መቀጠል ይቻላል። እንዳልሽው ቢሆን ቢሆን ፈጣሪ ቢረዳን ይቅር ተባብሎ ሰላም ቢፈጠር ጥሩ። አይ እንደዛ ማይሆን ከሆነ ደግሞ እንዳልሽው ተከባብረሽ እነሱም ባሉበት ሰላማቸውን ተመኝተሽ አንቺም ባለሽበት
ምን የሚባል አባባል አለ መሲ፣ እንዳው እሱን አባባልማ ወደዋለሁ። አማርኛውን አስተካክሉኝ እንጂ እድሜ ለዲቦራ ከሷ ነው እንትን የገደለች ሰው ምለው ተመልሶ ከመጣ ሊቀብርሽ ነው የሚባል አባባል እንዲህ ነው አባባል። አንድ የሄደን ሰው ትሸኛለሽ፣ አለቀ። ከዛ በኋላ እንዳውም ይህንን በዝምታ ራሱ ማሳለፍሽ ጥሩ ሰው መሆንሽን ነው የሚያሳይ፣ ጥሩ መልካም ሰውነትሽን ነው የሚያሳይ። በዛ ነው የማምነው።
ትክክል። እሺ ቤታዬ በትርፍ ጊዜዋ ምን ያዝናናታል? ምንድን ነው የሚያዝናናሽ?
አሁን የምመልስልሽ ቲክቶክ ላይ ነው ወይስ በውጭ ከቲክቶክ ውጭ?
ቤታ በቃ ቤታዬ ከቲክቶክ ውጭ ትርፍ ጊዜዋን ስታገኝ የሆነ ነገር ስታደርግ ምንድን ነው የሚያዝናናት? ፈታ የሚያረጋት የሚያስደስታት? ከፈለግሽ በቲክቶክም ቲክቶክ ላይም ስላለን ቲክቶክ ላይ ምን ያዝናናሻል?
በቲክቶክ ከሆነ አሁን እንደዚህ ተሰብስቧል አይደለ? Guest ላይ ከሰዎች ጋር እንደዚህ ማውራት፣ አሁን እንዲህ ተሰብስበን guest ላይ ማውራት ደስ ይለኛል። Game ደግሞ gamer ኦች አሉ፣ ከነሱ ጋር እየሳቁ ምናምን ስጫወት ያስደስተኛል። ከነገሩ ውጭ ነው የምልሽ፣ ነገር ውጭ አሁን ሰልችቶኛል። ግን ከዛ ውጭ ግን እንደዚህ guest ላይ ተሰብስበን የምንጫወተው ምናምን አለ የምናለቅጠው ማለት ተሰብስበን ደስ ይለኛል። ከዛ ውጭ ግን በራሴ በህይወቴ እንትን በቃ ፊልም ማየት፣ ቤተሰቦቼ እህቶቼን እህት ወንድሞቼን በጣም ነው የምወዳቸው። በጣም ከእነሱ ጋር አሁን እወጣለሁ፣ ብዙ ጊዜ አሳልፋለሁ ከእነሱ ጋር፣ እነሱን ይዣቸው መውጣት ማዝናናት ደስ ይለኛል። ከዛ ባለፈው ደግሞ travel ባረግ ምናምን አለ አይደለ vacation ብሄድ እንደዚህ vacation ስል መጠጥ ምናምን ሳይሆን ደስ አለ vacation ወጣ ብዬ ምናምን ፈታ ብል ደስ ይለኛል። አልጠላም፣ የሚያዝናናኝ ካለ አልጠላም፣ አልጠላም። መጥራት ትችላላችሁ። በዚህ አጋጣሚ አመሰግናለሁ።
ያው በዚህ አጋጣሚ እንግዲህ አለን እያለች ነው። ግብዣው ይምጣ እንጂ አለን እንዳለን ብላለች ቤታዬ። እሺ የዛሬ 10 ዓመት ቤታ ራሷን ምን ላይ ማየት ትፈልጋለች? የዛሬ 10 ዓመት።
አይመስልም። ምኞቴማ ብዙ ነበረ። የዛሬ 5 ዓመት የሆነ ምኞት ነበረኝ። አሁን ላይ የለም ያ ምኞት። አሁን ሳስበው የዛሬ 5 ዓመት ትልቅ ምኞት ነበረኝ። አቤት አቤት ምኞቴማ ከኢትዮጵያ ሆኜ የሆነ ነገር ከፍቼ እዛ ነው አላማ ነበረኝ። ያ ምኞት አሁን ላይ የለም። ገባሽ? የዛሬ 10 ዓመት ደግሞ እኔ አላቅም፣ መድኃኒዓለም ነው የሚያውቀው፣ እግዚአብሔር ነው የሚያውቀው አይደል? እሷ እስክትመጣ እናንተ ላውራ። ይሰማል? እየሰማሽ ነው? ቆይ ልጆቿን ልጅ መውለድ እሱ ከእግዚአብሔር ነው። እኔ ብዙም ልጅ መውለድ እንትን 10 ልጅ በስመ አብ ወወልድ ወመንፈስ ቅዱስ።
ማርዬ በደንብ
እሱ የእግዚአብሔር እንትን ነው። እኔ ብዙ አሁን ብዙም አይደለሁም። አሁን ሰዎች ማለት ነው ምኞታቸው አግብቼ ወልጄ ምናምን እንዲኖሩ አይደል? የኔ እንደዛ ነገር የለኝም። ለምን መሰለሽ የዛሬ 5 ዓመት ያቀድኩት እቅድ ዛሬ ላይ የለም መስል ዛሬ ላይ የለም። ብዙ ምኞት ነበረኝ፣ ዛሬ ላይ የለም። ከ5 ዓመት በፊት ያቀድኩትኝ። ስለዛ እግዚአብሔር ለእኔ የሚበጀውን ለእኔ ጥሩ ነው መልካም ነው የሚለውን ሳልወድቅ በቃ በስጋው በደሙ ሸፍኖኝ በጥሩ ነገር የዛሬ 10 ዓመት ጥሩ ነገር ላይ አስቀምጠኝ ብዬ ነው የምመኘው እንጂ እንደ ማንኛውም ሰው ምኞት ሊኖር ይችላል። ግን ያ ምኞት ላይሳካም ሊሳካም ይችላል። እሱን ለእግዚአብሔር ትቻለሁ። የእሱ ስራ ነው።
አልተሳሳትኩም።
እሺ፣ እንግዲህ እንዲህ እንዲያ እንዲህ እንዲህ እያልን ጥያቄያችንን ጨርሰናል። ቤታዬ፣ በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ እና ከተመልካች አምስት ጥያቄዎች ይቀርቡልሻል ከወዳጅ ከአድናቂዎችሽ። ግን ደግሞ የምትገቡት አምስት ሰዎች ስለ ግል ሕይወቷ መጠየቅ አትችሉም። ከጠየቃችሁ moderator ኦች ያወርዳችኋል። እዚሁ ስላለው ቲክቶክ ላይ ነገር መጠየቅ ትችላላችሁ ማለት ነው። ግን አንቺ የምትይው ነገር ምን አለ በመጨረሻ ማለት የምትፈልጊው?
ለማህበረሰቡ።
ለማህበረሰቡ፣ ስለዚህ ፕሮግራም፣ ስለ ፕሮግራም ማስተያየት ትሰጫለሽ። እንዲሁም ደግሞ ስለ ወዳጆች፣ አድናቂዎች፣ አንቺን የሚወዱ ሰዎች የምትያቸው በመጨረሻ ማለት የምትፈልጊው የራስሽ ነገር ካለ።
በመጀመሪያ አንቺን ላመስግን፣ አክብረሽ በትክክል አክብረሽ ስለጠራሽኝ በጣም ነው ከልብ ማርያም የማመሰግነው። እግዚአብሔር ያክብርልኝ። መልካም ሴት ነሽ። በቅርብ ጊዜ ነው እንትን ያለው በደንብ እንደዚህ ተግባባ ነው እና ግን በጣም ጥሩ ሴት ነሽ። በጣም ነው የማመሰግነው። Like እብድ ናት እኮ ይቺ ምናምን መታ እንዳታበላሽ መጥፎ እንዳትል ምናምን ሳትይ እንኳን like አለ አይደለ like አክብረሽ ስለጠራሽኝ በጣም ነው የማመሰግነው። ወድሻለሁ ከነ ልጆችሽ መስዬ።
የኔ ማር።
ይደጉልሽ፣ ልጆችሽ ያሳድግልሽ።
አሜን አሜን። የኔ ማር።
ለቲክቶክ ደግሞ ነዋሪዎች ያው አንቺ ትብስ እየተባባልን መቀጠላችን የማይቀር ነው። ከዚህ ማህበረሰብ ጋር እንቀጥላለን። ግን በቁም ነገር ካወራው ማርያምን ይሁን መቤቴን ከልቤ ነው የምወዳችሁ። ከልቤ በቃ አሁን ከመላመዴ የተነሳ እንደ ቤተሰብ ነው የማያችሁ። ቤተሰብ አሁን ሳወራ ካየሽኝ ቅድም የጠየቅሽኝ ጥያቄ አለ famous ነኝ እንደዛ አለ ነፃ ሆኜ ነው የማወራው። ለምን እንደ ቤተሰብ ነው ያዩዋቸው። ማርያምን ከልቤ ነው የምወዳችሁ ማከብራችሁ። በእኔ ምክንያት block ለምትደረጉ ሁልጊዜ የምምለው ነገር ነው። በእኔ ምክንያት በየቦታው ለምትሰደቡ ሁሉ በጣም በጣም በቃ ይቅርታ ከልቤ እግዚአብሔርን ይቅርታ ለእኔ እያላችሁ የምትሰደቡት እንጂ እኔን ባትወዱ እንትን ባትሉ ሁላ ነገር ይደርስባቸዋል ብዬ አላስብም። እኔስ በጥፋቴ ነው በአፌ ነው። አለ
አለሽ ማሪ።
እኔ በጥፋቴ ነው በራሴ በገዛ አፌ ነው ምናምን የሚሰደብበት። ሌላው ግን እኔን ስለወደዱ የሚሰደቡ የሚረገጡ ሰዎች አሉና ለእናንተ በጣም ይቅርታ። እግዚአብሔር ልባችሁን አይቀይረው። እግዚአብሔር ልባችሁን አይቀይረው። በሰው ልባችሁን አይቀይረው። ሰው ምናምን ስላለ ሳይሆን እኔን የወደዳችሁኝ በራሴ ቀርበው ነው አይደል ያዩኝ። ስለዛ በሰው ብላችሁ እኔን እንትን አትበሉ። ጥያቄ ካላችሁ ጠይቁኝ። ስህተት ከሰራው እኔ ሁሌም እንደምላችሁ ከዚህ ማህበረሰብ በታች ነኝ። እኔ ከማንም በላይ ልሆን አልችልም። ስህተት ካለኝ ስህተቴን ቀስ በቀስ አሁን ከበፊቱ እንዳለኝ ችግሬን እያረምኩ እንደመጣሁት እየተነጋገርን እንቀጥላለን። እወዳችኋለሁ፣ አከብራችኋለሁ። ያንን ነው በለው በቃ እወዳችኋለሁ ማርያምን።
አይ እንደምትወጃቸው
እኔ ስለማቅ ነው። ያው ያውቃሉ፣ በውስጥ የሚያወሩ ልጆች አሉ። በጣም ብዙ ልጆች ከትንሽ እስከ ትልቁ ነው እማወራው ምናምን እና በቃ ልባችሁን አይለውጠው፣ በቃ ልባችሁን አይቀይረው። ያንን ነው የምለው።
ቤታዬ የኔ ማር እንግዲህ ለእናንተ ያላትን ፍቅር በቃ ከልቧ የመነጨ
ብዙ ብል ደስ ይለኝ ነበረ፣ ግን ነገም አብረን እንቀጥላለን። ነገ ደግሞ አሁን ሰይጣን የምትብሎ ስቀጠቅጣቸው እወዳችኋለሁ ቃል ገብቻለሁ አልናገራቸውም ብለሽ ነበር ብለው ደግሞ ድምፄን ያመጣሉ። ገባሽ? አሁን ስሜታዊ ሆኜ ነገ ላልናገራችሁ ብዬ ቃል ልገባ እችላለሁ። ስሜታዊ አድርጋችሁ ሆድ ብሶኝ ማለት ነው። ያው የጌሜ ጊዜ አይታችኋል። የእናንተ እግዚአብሔርን የእናንተ ፍላጎት ነው ያንን ያስለቀሰኝ። አሁን እንደ mood ይዘውት ያልፋሉ፣ ግን እኔ ምንም አላፍርበትም በማልቀሴም እንትን በማለቴም ከውስጤ ነው መስዬ በዛ ሰዓት ገባሽ? እኔ እንዳሸንፍ profile ኣቸውን እስከ መቀየር ምናምን እንዴ ሌላ እኔ ነኝ ገንዘቡን የማገኘው ገብቶሻል? እኔ ነኝ ገንዘቡን የማገኘው እነሱ አያገኙም። ግን ልክ እነሱ እንደሚያገኙት ቀን ከሌሊት ከኔ በላይ አስበው ተጨንቀው እንደዛ ሲሆን ነው ከልቤ ምን ያህል ይደሰቱ ይሆን ብዬ ያንን ተሰምቶኝ አለቀስኩትኝ። እና እኔ ማርያምን በቃ ወዳችኋለሁ። እኔ ሌላ ምንም ምለው ነገር የለም።
ያኔማ እንዲህ ስታለቅሽ እኮ ስንት ሰው አብሮሽ እንዳለቀሰ፣ ስንት ሰው አብሮሽ እየየ እንዳለ እና እንባሽ ራሱ አወራሩ መቤቴ እንዲ ብድብድብ አደረግሽ። በቃ
በቃ ስላየዋቸው ነው ስላየዋቸው። እና በተለይ ደግሞ በአረብ ሀገር ማለት ነው የአረብ ሀገር ድሮ የነበረኝ አመለካከት በጣም ተለውጧል። ገባሽ? አሁን ሰዎች እኔ አረብ ሀገር አልኖርም፣ ኖሬም አላቅም፣ ሄጄም አላቅም አረብ ሀገር ግን በፊት የነበረኝ አመለካከት ነበረ ለአረብ ሀገር ልጆች የሚሰጠውም ቦታ ምናምን ሳይና ከዛ በኋላ ስግባባቸው ስቀርባቸው ያላቸውን ፍቅር ክብር ሳይ በቃ እንዴት ነው አለ አይደል እንዴ እንደዚህም like እንዴት ነው በቃ እንደዚህ አይነት ፍቅርም አለ፣ እንዲህ አይነትም ሰዎች ናቸው ክብር እንድትሰጫቸው ያደርጉሻል። በቃ ቦታ እንድትሰጫቸው፣ ትኩረት እንድትሰጫቸው። በፊት ላይ ያለሽ እንዴ እኔ እኮ አሜሪካ ነኝ እነሱ አረብ ሀገር ናቸው፣ በቃ አንቺ በላይ ምናምን የምትሆኙ ነገር አለ። እንደዛ እንዴ ነው ቅብር የምትይባቸው እንደዛ ነገር አይደለም። በቃ ያከበራቸውን የሚያከብሩ፣ የወደዳቸው የሚወዱ ከልባቸው ነው እንትን የሚሉሽ። እና ይህንን የሰጠኝ ደግሞ ነገ ተነስቼ ደግሞ ይህንኑ ማህበረሰብ ማስቀየም አልፈልግም። ገባሽ? ቲክቶክ ላይ ከቀጠልሽ ወይም social media ላይ ከቀጠል ከዚህ ማህበረሰብ ጋር ነው የምትቀጥይው። ሌላ ማህበረሰብ ከሌላ ፕላኔት አይመጣም። ስለዛ በቃ እነዚህ ማህበረሰብ ለዛ ነው ማርያምን ያስለቀሰኝ። በቃ የእነሱ የተናቁበት መንገድ በቃ አንገበገበኝ ነበረው ሰዓት ማለት ግብግብ ነው ያደረገኝ። ጨጓራ ይመጣና ሳሸንፍ በዛ ነው ያለቀስኩት።
ያ እነሱ
የምትፈልጊው ነገር ያለ ተናገር ያልሽው ረሳሁት። ይሄንን ነገር።
ተናገሪ። ይሄንን ነበር።
አዎ፣ ማለት እንደ mood ያዙት። አንቺ በስመ አብ ወመንፈስ ቅዱስ ምን ጉድ ናቸው። Mood አሁን ምን ሲባል ለቅሶ እየ post ስለሚለው እኔ አላፍርበትም። ገባሽ? ከ live ም ወጥቼ ሞኝ ዞር ብዬ አልቅሼ ጠራርጌ መምጣት እችላለሁ። ግን ስሜቴን መቆጣጠር በሰዓቱ ስላቃተኝ ነው።
አይ የህዝብ ፍቅር ያስለቅሳል። ትክክል። Game ኡን ማሸነፍ በሰዓቱም ተናግረሻል። Game ኡን ማሸነፌ ሳይሆን የእናንተ በቃ የእናንተ እንደዚህ መሆን ለእኔ እንዳልሽው ብሩ የሚገባው ወደ ኪሴ፣ ግን የእናንተ የእኔ መደሰት የኔ ማሸነፍ ስላስደሰታችሁ ብለሽ ነው ያለቀሽው። እና ይሄ ደግሞ ለህዝቡ ያለሽን ፍቅር ክብር ነው የሚያሳየው። ሆ የኔን ድንግልናም እኮ ወሰድሽ የዛን ቀንማ ስለኔ አንበሳ
አቡ ምናምን ነው እንጂ ጎላ ጎላ ብሎ አወራሁበት ሄድኩበት እንጂ ጎላ ጎላ ብሎ የታየኝ የዛን ቀን ደንግጬ ብታይ ብዙ ጊዜ እንደውም የቀጠረው game ከጠበቅሻቸው ሰው በላይ ያልጠበቅሻቸው ሰዎች ናቸው የሚገኙት። ለምን እንደሆነ አላውቅም። በደህናው ጊዜ በጣም ብዙ ጊዜ support የሚያደርጉ ሰዎች ምናምን ይኖራሉ እና ያው አጋጣሚ ነው። አሁን እኔ ብዙ ሰዎች ከመውደዳቸው የተነሳ እንትና ለምን አልመጣም፣ እንትና ለምን አልመጣም፣ ለምን ቀረ፣ እንዴት ቀረ በዚህ ሰዓት ወይ እንትና ለምን አልመጣችም ይላሉ። እረዳቸዋለሁ። ገባሽ? በጥሩ ሰዓት በመልካሙ ሰዓት መጥተው ያገዙኝ support ያደረጉኝ ሰዎች ናቸው። ምክንያት ስለኖራቸው ነው የቀጠሮ game ጊዜ ያልተገኙት ብዬ ነው የማስበው። ለምን በደህናው ጊዜ support ሲያደርግሽ የነበረ ሰው በሰዓቱ ደግሞ ካልመጣ የሆነ ችግር ወይም የሆነ ምክንያት ስላጋጠመው ብዬ ነው። እና አንዳንድ ሰዎች ቢታይ አልመጣም ተቀየምሽ፣ እኔ አልቀየምም። Like ጥሩ ያደረጋችሁልኝን ነገር አልረሳም። በቃ በጥሩ ጊዜ ነበሩ፣ አልረሳቸውም። ያ ሰዓት ደግሞ ምንም ጊዜም አትጠብቁ። የቀጠሮ game የምትፈልጓቸው ሰዎች ይመጣሉ ብላችሁ አትጠብቁ። ማታስቢ ሰው ነው መጥቶ support የሚያደርግሽ እና እኔ አሁን አልጠበቅኩሽም። አንበሳው ያንቺማ ጎምለል ብሎ ነው የመጣው።
እንዴ በስመ አብ! እኔ ራሱ በቃ ግን ደስ ይላል። እመቤቴን መስጠት ደስ ይላል። ለመጀመሪያ እንዳልኩሽ ለአንቺ ነው አንበሳ gift ያወረድኩት። አሁን እንጂ ማላውቅ ደስ ነው ያለኝ ግን እግዚአብሔር
እንዴት ሲመጣ እንዴ በቃ ልክ አላልሽም? በቃ ስታይ ወደ እኔ ሲመጣ አንበሳውን
እንዴ ደግሞ አካሄዱም ሁሉ ይለያል እንጂ ሌሎቹም ወረደ ወረዳ ልክ እኔ ሲመጣ ጎምለል ጎምለል በቃ top three ላይ ሲያስቀምጠኝ ወይ እግዚአብሔር አልኩኝ። እድሜን ብሰጥ እድሟን ብታፈላ ቆጭ አልኩልሽ ቂም ብዬ።
አይ ደስ ነው ያለኝ፣ ማርያም በጣም ነው ደስ ያለኝ።
Yeah፣ እኛም ደስ ብሎናል።
ነገር ይሄ ነው። Tap tap እያደረጋችሁ 2 ሚሊዮን guys tap tap ኡን እናስገባ።
ኧረ ይኸው tap tap ኡ የአንቺ ቤተሰብ ልጆችማ ይለያሉ እናቴ። ስለዚህ እኛም ደስ ብሎናል ቤታዬ፣ game ኡንም ስላሸነፍ ስለደሰትሽም ደስ ብሎናል። አሪፍም game ነበረ። አሁን ወደ ቀጣዩ ፕሮግራም ነው የምንሄደው። ያ ማለት ወዳጆች አክባሪዎች ገብተው ጥያቄ እኔ ያልጠየቅኩት ጥያቄ please፣ ጥያቄው እንዳይደጋገም፣ personal ያልሆነ የግል ህይወቷን የማይመለከተን እኔ ያልጠየቅኩት ጥያቄ መጠየቅ ትችላላችሁ። Moderator ኦች አንዳንድ ሰው ያስገባሉ ማለት ነው። ቤታዬ እናቴ እንዳትወድቂ። ባለፈው እኮ ቪዲዮዎች ላይ አይቼ እንዴት እንደዛ
አይ የዛን ቀንማ በስመ አብ እንደዛም ወድቃ
እንዴት እንደሳኩኝ።
ቻርጅ የዛን ቀን ወንበሩ እንጨት ስለነበረ በሰዓቱ ሸሽት ብሎ ነው የወደቀብኝ።
ክምብል ስትይ ወይ አልኩ። በቃ በስመ አብ።
ኧረ አሁን አይወድቅም። ጠንከር አድርጌ ነው ያዝኩት።
እሺ እኔ ላስገባ ወዶቼ ወይስ ታስገባላችሁ? አንዳንድ ቁጥር መጻፍ ትችላላችሁ። ቤታን ገብታችሁ ጥያቄ መጠየቅ ፍቅራችሁን ገልጻችሁ ከዛ አንድ ጥያቄ እኔ ያልጠየቅኩትን ጥያቄ እሺ፣ እንዳይደጋገም አንዳንድ ቁጥር ጻፉ። እሺ እኔ ያስገባለሁ። በቃ ወዶቼ